It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የጂያንሉጂ ዶናሩማ ጉዳይ አስገራሚ ሆኖ ቀጥሏል። ዶናሩማ የማን፣ ዶናሩማ ለማን ይሆናል የሚለው እያነጋገረ ይገኛል። የሁለቱን የማንቸስተር ከተማ ክለቦች ፍጥጫ ውስጥም ከቷቸዋል። ዩናይትድ ያስፈልገዋል፣ ማንቸስተር ሲቲ ደግሞ ይፈልገዋል። ዶናሩማን ማን ያገኘዋል የሚለውን በተመለከተ በዝርዝር ወደ እናንተ የምናደርሰው መረጃ ይዘናል። በሌላ በኩል የ2025/26 የውድድር ዓመት የእንግሊዝ ፕሪምየር ሊግ ከነገ በስቲያ በዕለተ አርብ ሊቨርፑል ከበርንመዝ ጋር በሚያደርጉት ጨዋታ ይጀመራል። በዚህ በአዲሱ የውድድር ዓመት አዳዲስ የዳኝነት ሕጎች አሉ። ስታዩ ድንገት ግር እንዳይላችሁ አንዳንዶቹን የበለጠ ትኩረታችንን የሳቡትና አነጋጋሪ አስገራሚ የሆኑትን የዳኝነት ሕጎች ለውጡን ወደ እናንተ የምናደርስ ነው የሚሆነው። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያምር ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። እስካሁን ላበረታችሁን ክበሩልን፣ ምስጋናችንም ይድረሳችሁ እንላለን። የጓጓንለት ብዙ የጠበቅነው አዲሱ የውድድር ዓመት 2025/26 ከነገ በስቲያ ሊቨርፑል እና በርንመዝ በሚያደርጉት ጨዋታ ምሽት 4 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር ይጀመራል። ጠብቀነዋልና ጓግተናልና በጣም እጅግ በጣም ደስ ይለናል። እንግዲህ የእግር ኳስ ውድድር በተለይ እንደ ፕሪሚየር ሊግ ያለ ብዙ ሰው የሚከታተለው የውድድር ዓመት ሲጀመር ጉጉቱ ይጨምራል፣ ጉጉቱ ያድጋል፣ ከፍተኛ የሆነ ፍላጎት አለ። ግን እንደነዚህ ያሉ ውድድር ዓመቶች ሲጀመሩ አንዳንዶች በስጋት የሚያነሱት፣ አንዳንዶች ደግሞ መጀመሪያ ላይ ይረሱትና የውድድር ዓመቱ ከተጀመረ በኋላ በዳኞች የሚወሰኑ ውሳኔዎች፣ ዳኞች የሚሰጧቸው ፍርዶች አያስማሟቸውም። ተበድለናል ይላሉ፣ ቅሬታን ያቀርባሉ። ይሄኛው ቡድን ደግሞ ሁሌ በዳኛ እንደተጠቀመ ነው ብለው ሀሳባቸውን ይሰነዝራሉ። እግር ኳስ ግን ሁልጊዜም በእድገት ውስጥ፣ ሁልጊዜም በለውጥ ውስጥ እንዲያልፍ ደግሞ እግር ኳሱን የሚመሩ፣ እግር ኳሱን የሚያስተዳድሩ ሰዎች ያደርጋሉ። ሁሌም evolution አለ፣ ለውጥ አለ። ስለዚህ በዚህ በ2025/26 የውድድር ዓመት በ2024/25 የነበረው ነገር እንዳለ አይደለም የሚቀጥለው። የሚቀጥሉ ነገሮች አሉ፣ ደግሞ የሚቀየሩ እና ለእኛ ለእግር ኳስ ወዳጆች የሚሰጡን አዳዲስ ጣዕሞችም ይኖራሉ። ስለዚህ እግር ኳሱን የሚያስተዳድሩት ሰዎች በ2025/26 የተወሰኑ ለውጦችን ከዳኝነት ሕግ ጋር፣ ከእግር ኳስ ሕግ ጋር አያይዘው አድርገናል። እወቋቸው። ውድድሮቹን ስትከታተሉ በድንገት ዳኛው የሚወስነው ውሳኔ በሚኖራችሁ የመረጃ ክፍተት ግርታ ስሜት ውስጥ እንዳትገቡ፣ ሳይገባም ደግሞ እንዳትቃወሙ የለውጦቹን የሕጎቹን ለውጦች በተመለከተ የተወሰኑ መረጃዎችን መስጠት ይኖርብናል ብለን አመንንና በዚህ እየተንደረደርን ነው። እንግዲህ አንዳንዶቹ የህግ ለውጦች ይህንን መለወጥ ለምን አስፈለገ የሚል አስተያየት የሚሰጥባቸው፣ አንዳንዶቹ ደግሞ የመለወጣቸው ትርጉም በብዙ የእግር ኳስ ወዳጆች የሚወደድ፣ የሚፈለግና appreciate የሚደረግ፣ ያደንቃሉ። በቃ እንኳንም ይሄ ተደረገ፣ ይሄ ህግ ከመጣ በኋላ የሚባል ነገር አለ። ለምሳሌ የ video assistant referee በእግር ኳስ ጨዋታ ውስጥ involved መሆን ሲጀምር፣ መሳተፍ ሲጀምር የተቃወመ አለ፣ የደገፈ አለ። ግን ደግሞ በኋላ VAR ቢኖር ኖሮ እኮ ይሄ ጎል አይጸድቅም ነበር፣ VAR ቢኖር ኖሮ እኮ ይሄ ልጅ በቀይ ካርድ አይወጣም ነበር የምንልባቸው ለጊዜያዊነት የ VAR ን ተሳትፎ የማያካትቱ ውድድሮች ላይ እንደነዚህ ያሉ ሀሳቦች ደግሞ ሲሰጥ ሰምተን እናውቃለን። አሁን በዚህ የአዲሱ የውድድር ዓመት ላይ ለውጥ ከሚደረግባቸው ህጎች መካከል አንደኛው የጨዋታን ማዘግየት የሚባል ህግ አለ። ይህንን በደንብ ብትሰሙት በጣም አሪፍ ይመስለኛል። ምክንያቱም አንድ ግብ ጠባቂ ኳስን ይዞ መቆየት የሚፈቀድለት 8 ሰከንድ ብቻ ነው። አሁን በፕሪሚየር ሊጉ የ8 ሰከንድ ህግ ብለው ይጠሩታል እነሱ፣ the 8 second rule ነው የሚሉት። ስለዚህ በዚህ የ8 ሰከንድ ኳስን ይዞ የመቆየት ፈቃድ ግብ ጠባቂዎች ይህንን ማድረግ ይችላሉ። ነገር ግን ከ8 ደቂቃ ያለፉ እንደሆነ ግን ቅጣት አለው፣ ጉዳት አለው። ስለዚህ ግብ ጠባቂዎች ኳሷን ይዘው ከ8 ሰከንድ በላይ ከቆዩ፣ ዳኛው እያስጠነቀቀው ያንን ማስጠንቀቂያም ደግሞ መሻገር የሚያቅተው ከሆነ የያዘውን ኳስ አስጥሎ የማዕዘን ምት ሲሰጥ ብታዩ እንዳትደነግጡ፣ ለምን ብላችሁ እንዳትጠይቁ። ምክንያቱም ሕጉ ተቀይሯል። በ2025/26 ከ8 ሰከንድ በላይ ኳስ ይዘው የሚቆዩ ግብ ጠባቂዎች የማዕዘን ምት እንዲሰጥባቸው ተወስኗል። ይሄም ተግባራዊ ይደረጋል ነው። ይሄንን በተወሰኑ ሌሎች ውድድሮች ላይ apply ተደርጓል። ለምሳሌ በዓለም የክለቦች ውድድር ላይ አልሂላልና ሪያል ማድሪድ ጨዋታቸውን ሲያደርጉ 1-1 በተጠናቀቀው ጨዋታ የአልሂላሉ ግብ ጠባቂ ከ8 ሰከንድ በላይ ኳሷን ይዞ ሲቆይ የጨዋታው መገባደጃ ደቂቃ ላይ ዳኛው የማዕዘን ምት ለሪያል ማድሪድ ሰጥተው እንደነበረው አይነት ነገር ይሆናል ወይም የመሆን እድል አለው ማለት ነው። ስለዚህ እየመራሁ ነውና ሰዓት ልግደል፣ እየመራሁ ነውና ሰዓት ላባክን የሚባለው ነገር እንዳያዋጣ፣ እንዳይጠቅም፣ ኳሷን ይዞ ከ8 ሰከንድ በላይ እየቆዩ የተጋጣሚን ቡድን የጎዱ መስሏቸው የሚያደርጉት አላስፈላጊ ጥረት በእግር ኳስ ውስጥ ከዚህ በኋላ ቦታ እንዳይኖረው ለማድረግ ነው አዲሱ ሕግ በዚህ የውድድር ዓመት ተግባራዊ የሚደረገው። ልብ በሉ፣ ከ8 ሰከንድ በላይ ኳስን ይዞ መቆየት ግብ ጠባቂ አይችልም። ልክ 8 ሰከንድ ሊያልፈው ሲል ዳኛው 5 ተጨማሪ ሰከንድ ሰጥቻለሁ ይላል። ይህንንም በሚታይ ምልክት ያሳውቀዋል። እነዚህ የ5 ሰከንድ የተሰጡ ወይም የተጨመሩ እድሎች የግብ ጠባቂው የማይጠቀምባቸው ከሆነ ዳኛው በልበልበል ኳሱን አስቀምጥና አንተኛው የማዕዘን ምት ምታ ሊል ይችላል ነው። ይህ ህግ ምናልባት ማንን ይጎዳል? ወይም በ2024/25 እንዲህ ባለ ሰዓት ማባከን የሚወቀሰው ወይም ብዙ ሰዓት አባክኗል ተብሎ ስሙ የሚጠራው ክለብ ማን ነው ያልን እንደሆነ የአርቴታው አርሰናል አንደኛ ደረጃ ላይ ተቀምጧል። ስለዚህ biggest time waster ተብሎ በፕሪሚየር ሊጉ ለ2024/25 አርሰናል ቀዳሚ ከሆነ እንዲህ ያለው ህግ ላይ አርቴታ መስራት አለበት። እንዲህ ያለው ህግ ላይ ዴቪድ ራያ በጣም ጥንቃቄ ማድረግ መቻል አለበት። ምክንያቱም እንደ አርሰናል ያሉ ቡድኖች የማዕዘን ምትን በቀላሉ ወደ ጎልነት መቀየር የሚችሉበት አቅም ላይ ከደረሱ የማዕዘን ምት ማሰጠት ማለት ቡድን ላይ ቡድንን መጉዳት ማለት ነው። እንዲህ ያለው ጉዳት እንዳይከሰት ጥንቃቄ ያስፈልጋል። ከ8 ሰከንድ በላይ ኳስ ይዞ መቆየት ግን የማዕዘን ምት ያሰጣል በፕሪሚየር ሊጉ በአዲሱ የውድድር ዓመት። ሁለተኛው የህግ ለውጥ የሚባለው ዳኛን ማነጋገርን በተመለከተ ነው። ይሄ ደግሞ ቅጣት ነው የሚያስጥለው። ዳኛን ማነጋገር የሚችለው አምበሉና አምበሉ ብቻ ብቻ ናቸው ይላል። ከዚህ ውጪ ዳኛን ከቦ ማዋከብ፣ ዳኛን በተለይ ክብረነክ በሆነ መንገድ disrespectfully ለማነጋገር መሞከር ያውም አምበል ሳይሆኑ በጭራሽ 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 አይቻልም። ስለዚህ የእንግሊዝ ፕሪሚየር ሊግ አስተዳደር የሚለው በዘንድሮ የውድድር ዓመት ዳኞችን ለማነጋገር መብትና ኃላፊነት ያለባቸው እውቅናም የምሰጣቸው አምበሎችን ብቻ ነው ይላል። ከዚህ ውጭ ያሉ ተጫዋቾች ዳኞችን ለማነጋገር ዳኛው ካልፈቀደላቸው በስተቀር አይችሉም። ይህንን ያዙ። ሁለተኛው ደግሞ የአንድ ቡድን አምበል ግብ ጠባቂ ሊሆን ይችላል። ስለዚህ ግብ ጠባቂው አምበል ከሆነ እሱ ሁልጊዜም የግብ ክልሉን እየለቀቀ ሄዶ ወደዛ ጋር ዳኛውን ማነጋገር አይችልም ብሎ ያ ክለብ ካመነ ጨዋታው ከመጀመሩ በፊት ዛሬ በሚደረገው ጨዋታ አምበሌ ግብ ጠባቂው ነው። ግብ ጠባቂው በየደቂቃው በየአጋጣሚው ዳኛውን ለማነጋገር አይመቸውም። ስለዚህ እገሌን አምበሌ ባይሆንም ዳኛውን communicate ለማድረግ፣ ዳኛውን ለማነጋገር እከሌን መድቤያለሁ ብሎ ማሳወቅ ይጠበቅበታል። ያ የተመደበው ሰው ልክ እንደ አምበል ተቆጥሮ ዳኛውን የማነጋገር መብት ይኖረዋል። ስላደረገም አይቀጣም ማለት ነው። እንደነዚህ ያሉ ህጎች በቻምፒዮንስ ሊግ፣ በዩሮፓ ሊግ፣ በዩኤፋ ኮንፈረንስ ሊግ ላይ ተግባራዊ የተደረጉ ናቸው። ፕሪሚየር ሊጉ ዘንድሮ seriously ከምሰራባቸው ነገሮች መካከል አንደኛው ይሄ ነው ብሏል። በአውሮፓ ቻምፒዮንስ ሊግ ጨዋታ ላይ በጣም አነጋጋሪ የነበረው ይሄ የ double kick penalties ወይም የሁሊያን አልቫሬዝን አጋጣሚ የምናስታውስ ይመስለኛል። አትሌቲኮ ማድሪድ ከሪያል ማድሪድ ጋር ሲጫወቱ በመምታት ሂደት ላይ የቆመበት እግሩ ኳሷን ለትንሽም ቢሆን ነክቷታል። ሌላኛው እግሩ ደግሞ በደንብ መቷታል። በዛ መንገድ የተመታው ኳስ ጎል ሲሆን ቲቦ ኩርቷ ቅሬታውን አቀረበ። ሁለቴ ነው የተመታው አለ። ዳኛው ያንን አረጋግጫለሁ አሉና የሁሊያን አልቫሬዝ ያ የመለያ ምት እንደ ጎል ሳይቆጠር ቀረ። አትሌቲኮ ማድሪድ በውጤቱ ተሸነፈ። ያኔ በጣም ትልቅ ትኩረት ስቦ ነበር፣ በትልቁ መነጋገሪያ ሆኖ ነበረ። አሁን በአዲሱ ሕግ እንደዚህ ያለ አጋጣሚ የሚፈጠር ከሆነ፣ ሁለቴ ኳስ ተነክቷል ብለው ዳኛው የሚያምኑ ከሆነ ያስደግሙታል እንጂ እንደ ተሳተ ይቆጥሩበታል የሚባል ነገር የለም። ስለዚህ የሁሊያን አልቫሬስ incident ለመጨረሻ ጊዜ በእግር ኳስ ውስጥ በፕሪሚየር ሊጉ በተለይ happen አድርጓል ብለን መውሰድ እንችላለን ማለት ነው። ምክንያቱም ከዚህ በኋላ ሁለቴ ከተነካ መለያ ምቱ ወይም ፍጹም ቅጣት ምቱ ይደገማል ነው የሚለው። እንደነዚህ ያሉ ህጎች ናቸው እንግዲህ በፕሪሚየር ሊግ 2025/26 ላይ ስለመለወጣቸው እየተነገረን የሚገኘው። ይሄ የእናንተንም ግንዛቤ ማሳደግ፣ የእናንተንም ግንዛቤ መጨመር ስለሚያስፈልግ ነው አስቀድመን ያመጣነው። ወደ ሌላኛው መረጃ እንሂድ። የእውነት ለመናገር በዚህ ሰዓት ከዝውውር ጋር በተያያዘ በእጅጉ አነጋጋሪ ናቸው የሚባሉ ጉዳዮች አሉ። በጉጉት የምትጠብቋቸው ዝውውሮች እንዳሉ ሁሉ የለየላቸው ግን ደግሞ ያልተጠናቀቁ ዝውውሮች አሉ። ለምሳሌ የካርሎስ ባሌባን ጉዳይ ብዙ ሰዎች ማወቅ ይፈልጋሉ። የአሌክሳንደር አይዛክን መጨረሻ ብዙ ሰዎች ማወቅ ይፈልጋሉ። ኢቤሬቺ ኢዜ አርሰናልን ነው የሚቀላቀለው ወይስ ደግሞ ቶተንሃምን? የብዙዎቻችሁ ጥያቄ ነው። እነዚህ ongoing የሆኑ የዝውውር ሂደቶች የደረሱበትን አዲስ ምዕራፍ ወይም አዲስ ደረጃ በየጊዜው ከስር ከስር ወደ እናንተ በምንሰጠው መረጃ እንድታውቁት እናደርጋለን። ግን አንዳንዶቹ ደግሞ በሁለት ክለቦች የሚፈለግ ተጫዋችን የሚያካትቱ ይሆንና ትልቅ ፍጥጫን፣ ትልቅ ውጥረትን ይፈጥራሉ። ልክ የሜዳ ላይ ፉክክር ይመስል የአንደኛው ዝውውሩን ተሳክቶለት ማጠናቀቅ እንደ ትልቅ ድል ይቆጠራል። Of course ደግሞ ድልም ነው። ይሄ አይነት ክስተት ከተፈጠረባቸው ዝውውሮች መካከል አንደኛው የጂያንሉጂ ዶናሩማ ጉዳይ ነው። ጂያንሉጂ ዶናሩማ የፓሪስ ሰን ዠርማ ደጋፊዎችን፣ ተጫዋቾችን፣ በአጠቃላይ በፒኤስጂ በነበረበት ጊዜ የደገፉትን በሙሉ አመስግኖ ተሰናበተ። አይን ለአይን እየተያየን በአካል ተገናኝተን የምንሰነባበትበት እድል ቢኖር ምንኛ ደስ ይለኝ ነበረ ማለቱም ተሰማ። እንግዲህ ዛሬ በቶተናምና በፒኤስጂ መካከል በሚደረገው ጨዋታ ላይ ተሳትፎ የለውም። ምክንያቱም አሰልጣኙ ሉዊስ ኤንሪኬ የወሰነው ውሳኔ እሱን ሙሉ በሙሉ ከጨዋታው ውጪ ማድረግ ነው። አይደለም ከጨዋታው፣ ሙሉ በሙሉ ከፒኤስጂ እንደወጣ አድርገን ልንቆርጠው እንችላለን። ስለዚህ ይሄ ልጅ ተቆርጦ ከቀረ የፒኤስጂ ሰዎች ይሄን ልጅ በነፃ ማጣት አይፈልጉም። ጥር ላይ ይሄ ሊሆን የሚችልበት እድል አለ። Of course እነሱ ከኤሲ ሚላን ዶናሩማን በነፃ ነው ያገኙት። የ free agent ሆኖ ነው ፒኤስጂን የተቀላቀለው። ስለዚህ አሁን ለሱ ዝውውር የሚከፈላቸው 20 ይሁን 30 ሚሊዮን ፓውንድ የሚገኝ ከሆነ ያ ሙሉ በሙሉ ለፒኤስጂ እንደ ትርፍ ነው የሚቆጠረው። ምክንያቱም ሳይከፍልበት ነው ያገኘው ይህንን ግብ ጠባቂ። አሁን ደግሞ ሸጦ ትንሽ ገንዘብ ሊያገኝ ስለሆነ አሁን በጂያንሉጂ ዶናሩማ ጉዳይ ላይ በጣም ብዙ መረጃዎች ይወጣሉ። በእኔ እምነት ከደቂቃዎች በፊት ቢቢሲ ያወጣቸው መረጃዎች እዚህ ተጫዋች ወይም እዚህ ግብ ጠባቂ ላይ የሚነሱትን አጠቃላይ መረጃዎችና መረጃዎቹ ይፈጥሩታል የተባሉትን ውዥንብሮች በሙሉ የሚያጠራ ይመስለኛል። በጣም ብዙ ነገር ይሰማል። የተሰማው ነገር በሙሉ ግን ልክ አይደለም። ለምሳሌ የጂያንሉጂ ዶናሩማ ቆይታ በፓሪስ ሳን ዠርማን ተጠናቋል? አዎ፣ ሙሉ በሙሉ ተጠናቋል ብለን መናገር፣ ብለን መደምደም እንችላለን፣ ተግባሮቻቸው ያንን ስለሚያሳዩ። ነገር ግን መረሳት የሌለበት አሁንም ድረስ ፓሪስ ሳን ዠርማን የጂያንሉጂ ዶናሩማ ባለቤት ነው፣ ባለ መብት ነው። ይሄንን በተመለከተ የነበሩን አንዳንድ ብዥታዎች ምንድን ናቸው? አሁን ፓሪስ ሰን ዠርማ በሚዲያ ላይ እንደዚህ ሲባል ሰምቻለሁ፣ ግን ትክክል አይደለም ብሎ የተከራከረባቸው እውነቶችም አሉ። ለምሳሌ የዶናሩማና የፒኤስጂ የመለያየት ምክንያት ነው የሚባለው አዲስ ኮንትራት እንዲፈርም ፒኤስጂም ይፈልጋል፣ ዶናሩማም ይፈልጋል። ነገር ግን በፒኤስጂ በኩል አሁን የምታገኘውን 300 ሺህ ፓውንድ መቀነስ ይኖርብሃል የሚል ነገር ቀረበልን ይላሉ የተጫዋቹ ወኪል። ስለዚህ የተጫዋቹ ወኪል የነገሯችሁ ነገር፣ ኢንዞ ራዮላ ይባላሉ፣ በፍጹም ትክክል አይደለም። እኔ ለግብ ጠባቂው ደሞዝህን ቀንስ እና አዲስ ውል እንፈራረም አላልኩትም። እኔ ያልኩት ነገር ምንድን ነው? አሰልጣኙ አዲስ different profile እፈልጋለሁ አለ። የዶናሩማን አይነት ግብ ጠባቂ አይደለም የምፈልገው፣ ከሱ የተለየ ለእኔ አጨዋወት የሚስማማ ግብ ጠባቂ ነው የምፈልገው አለ። በዚህ ምክንያት ኮንትራቱ ሊታደስ አልቻለም እንጂ በደሞዝ መቀነስና አለመቀነስ እንደተለያየን ተደርጎ መነገር የለበትም አሉ።
ይሄ የፒኤስጂ መልስ ነው። መነገር አለበት፣ መደመጥ አለበት። ዶናሩማና ወኪሉ እንዳሉት አይነት አይደለም። ሁለተኛው፣ እውነት ዶናሩማን ማንቸስተር ሲቲ ይፈልገዋል ወይ? አሁን ከቅርብ ሰዓታት በፊት ይሰሙ የነበሩት መረጃዎች ማንቸስተር ሲቲ ከዶናሩማ ጋር እንደጨረሰ፣ ማንቸስተር ሲቲ የዚህን ግብ ጠባቂ ዝውውር ሊያጠናቅቅ ከጫፍ እንደደረሰ ተደርጎ የሚነገር ነገር አለ። ግን ትልቁን ጥያቄ ቢቢሲ አነሳው። የቢቢሲ ጥያቄ የእኔም ጥያቄ ነው። አሰልጣኝ ሉዊስ ኤንሪኬ ዶናሩማን አልፈልገውም ያለው ባጨዋወት ለሱ የበለጠ የሚስማሙ ግብ ጠባቂዎች ስላሉ ነው። እንደነ ሉዊስ ኤንሪኬ፣ እንደነ ፔፕ ጋርዲዮላ አይነት አሰልጣኞች ምን አይነት ግብ ጠባቂ ይፈልጋሉ? በእጆቻቸው ብቻ ሳይሆን በእግሮቻቸው ማገልገል የሚችሉ ግብ ጠባቂዎች የነ ኤንሪኬ ምርጫዎች ናቸው። ለምሳሌ ኤደርሰንን በምንወስድበት ሰዓት ላይ ኤደርሰን አንዱ ትልቁ quality ው ጎበዝ በረኛ መሆኑ ብቻ አይደለም። እንግዲህ ጎበዝ በረኛ ስንል በድሮው context ተወርውሮ ኳሶችን የሚይዝ፣ አደገኛ የሚባሉ ሙከራዎችን በማዳን ጉብዝናው የሚታወቅ አይነት ግብ ጠባቂ ማለት ነው። Nowadays ግን እንደነ ፔፕ ጋርዲዮላ አይነት ሰዎች የማጥቃት እንቅስቃሴያችን ከበረኛው መጀመር አለበት፣ በረኛው በዚህ ረገድ ጎበዝ ሆኖ ለቡድኑ contribute ማድረግ መቻል አለበት ብለው ይናገራሉ። ይሄ ከጎደለ ልክ አይደለም አይነት ስሜት፣ አይነት ሀሳብ አላቸው። ስለዚህ አሁን የኤደርሰንን ጉዳይ በምናነሳበት ጊዜ ይህ ተጫዋች ለማንቸስተር ሲቲ በሰጠው አገልግሎት ማንቸስተር ሲቲዎች በጣም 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 ደስተኛ ናቸው። በነገራችን ላይ ማስታወስ የሚገባን ከሆነ በማንቸስተር ሲቲ ቆይታው ብዙ ኳሶችን assist አድርጓል። ግብ ጠባቂው ኤደርሰን አራት ጊዜ እኮ ለጎል የሚሆኑ ኳሶችን ሰጥቷል በ2024/25 ባለፈው የውድድር ዓመት። እንዲህ ያለ quality ዶናሩማ ጋር ጋርዲዮላ ያገኛል ወይ? ኤንሪኬ ይሄንን quality አጣሁ ብሎ የሸኘውን ግብ ጠባቂ ጋርዲዮላ ይፈልገዋል። እንግዲህ በኤንሪኬ እና በጋርዲዮላ መካከል የጨዋታን ሀሳብ በተመለከተ ተቀራራቢነት፣ ተመሳሳይነት፣ ፍላጎት እንዳላቸው ሁላችንም የምናውቀው ነው። ስለዚህ በኤንሪኬ ትርፍ ነው የተባለው፣ ከፍላጎቴ ርቆብኛል የሚባለው ጎበዝ በረኛ ነው። ዓለማችን ላይ ያሉ ከሚባሉ ምርጥ በረኛዎች አንዱ ነው ይለዋል ኤንሪኬ። ግን እኔ ከበረኛ የምፈልገውን ነገር በሙሉ ግን እየሰጠኝ አይደለም ብሎ እሱ ሲሸኘው ማንቸስተር ሲቲ ይፈልገዋል ወይ? ይሄ አንደኛው ነገር ነው መነሳት ያለበት። ምክንያቱም ቅድም እንዳልነው በ passing accuracy ለምሳሌ በምንወስድበት ሰዓት ላይ ዶናሩማ የ passing accuracy ው ባለፈው የውድድር ዓመት ለፈረንሳዩ ክለብ ለፓሪስ ሳን ጀርሜን 85.4% ነው። ትክክለኛ ኳሶችን ያቀብላል 85% አካባቢ ማለት ነው። ይሄ መጥፎ የሚባል ቁጥር አይደለም። ይሄ ግን ከኤደርሰን ጋር ሲነጻጸር በእጅጉ ያነሰ ነው። ከማንቸስተር ሲቲ ሁለተኛ ግብ ጠባቂ ከኦርቴጋ ጋር ግን ስናነጻጽረው ደግሞ የተሻለ ነው። ስለዚህ እንዲህ እንዲህ ያሉትን ነገሮች ጋርዲዮላ አያመዛዝናቸውም ወይ? ስለ ግብ ጠባቂ የሚናገረው ነገር፣ ስለ ግብ ጠባቂ የሚሰማው ስሜት፣ የግብ ጠባቂ ፍላጎቱ ጋር ተያይዘው በተደጋጋሚ የሚያንጸባርቃቸው ስሜቶች ተሟልቶ ዶናሩማ ውስጥ ይገኛሉ ወይ የሚለው ነገር መጠየቅ አለበት ነው። ስለዚህ በፕሪሚየር ሊጉ ለጎል contribute የሚያደርግን በረኛ ለጋላታሳራይ ሸኝቶ እንዲህ ያለ ነገር ላይ ክፍተት አለበት የሚባለውን ዶናሩማን ማንቸስተር ሲቲ በእርግጥ ያስፈርማል ወይ ነው። አሁን ማንቸስተር ሲቲ እኮ አራት ግብ ጠባቂዎች አሉት። እነዚህ አራት ግብ ጠባቂዎች እነማን ናቸው ያልን እንደሆነ አንደኛው ኤደርሰን ነው፣ ገና ስላልተሸኘ። ሁለተኛው ስቴፋን ኦርቴጋ ነው። ከዛ በተጨማሪ ደግሞ በቀደም ትራፎርድን አስፈርሟል። ከዛ እንደገና ሌላ አንድ ግብ ጠባቂ አለው። እነዚህ ሁሉ ግብ ጠባቂዎች እያሉት ማንቸስተር ሲቲ አምስተኛ ግብ ጠባቂ ያስፈርማል ወይ የሚል ደግሞ ጥያቄ ያነሱና ለዚህኛው ጥያቄያቸው ወዲያው ራሳቸው መልስ ይሰጣሉ። የመጀመሪያው የኤደርሰን ጉዳይ ወደ ጋላታሳራይ የመጠናቀቅ ዕድሉ በጣም ሰፊ ነው። ሁለተኛው ኦርቴጋንም የመሸኘት ውሳኔ already በማንቸስተር ሲቲ ቤት ተወስኗል። ስለዚህ ማንቸስተር ሲቲ ኦርቴጋንና ኤደርሰንን እንዲህ አሁን በተወሰነው መሰረት የሚሸኛቸው ከሆነ አንድ senior ግብ ጠባቂ ስለሚያስፈልገው ያ senior ግብ ጠባቂ ዶናሩማ እንዲሆን ጋርዲዮላ ይፈልጋል ነው። ስለዚህ ይሄንን ከማድረግ አንጻር ማንቸስተር ሲቲ የምሩን እናም ከፍ ባለ ደረጃ እንቅስቃሴ እያደረገ ነው የሚገኘው። ቅድም እንዳልነው በፒኤስጂ እና በማንቸስተር ሲቲ መካከል ወደ ድርድር በቀጥታ ከተገባ ለመስማማት ችግር የለም። ኤደርሰንን የሚሸኘው ማንቸስተር ሲቲ ዶናሩማን የራሱ ለማድረግ ከዶናሩማ ጋር ለመስማማት ብዙ ይቸገራል ተብሎ አይጠበቅም። ምክንያቱም አሁን ዶናሩማ ትርፍ ነው። ፒኤስጂም ሸኝቶታል፣ እንዳልፈለገው በተግባር አሳይቶታል። ማንቸስተር ሲቲ የጠየቀው እንደሆነ ይህንን ግብ ጠባቂ ለመውሰድ ይገደዳል ወይም ደግሞ ይቀለዋል። ያን ያህል ከባድ አይደለም። ይሄ personal term ላይ መድረስ፣ ከፒኤስጂ ጋር መስማማት የሚባሉት ነገሮች ያን ያህል ከባድ አይደሉም። ከባድ የሚሆነው ግብ ጠባቂው አሁንም በፒኤስጂ የለመድኩትን 300 ሺህ ፓውንድ እየከፈላችሁ ይቀጥሉ የሚል ከሆነ፣ እንደነ ማንቸስተር ሲቲ wage bill ኣቸው ከፍተኛ ነው የሚባለው፣ በፕሪሚየር ሊጉ ከፍተኛ ደሞዝ ከፋይ ማንቸስተር ሲቲ ነው። ያንን ያናገብኛል ካላለ በስተቀረ ያን ያህል ውስብስብ ነገር የለውም። ግን ሁለተኛው የማንቸስተር ትልቅ ክለብ ማንቸስተር ዩናይትድ እዚህ ግብ ጠባቂ ላይ ፍላጎት አለው። አሁን ማንቸስተር ዩናይትድን በተመለከተ አንድ ሁለት ሶስት ነገሮችን እናንሳ። የመጀመሪያው ቅድም ርዕሳችን ላይ እንደተናገርነው ለማንቸስተር ዩናይትድ ያስፈልገዋል፣ ግን ደግሞ ማንቸስተር ሲቲ ይፈልገዋል። ለማንቸስተር ዩናይትድ ያስፈልገዋል ያልነው ምንድን ነው? ማንቸስተር ዩናይትድ እስካሁን ድረስ በዝውውሩ 207.4 ሚሊዮን ፓውንድ አውጥቶ ያስፈረመው የአጥቂ ክፍሉን የሚያጠናክሩለትን ሶስት ተጫዋቾች ነው። ማንቸስተር ዩናይትድ ምን ቀሪ ክፍተቶች አሉት ከተባለ አንድ መሀል ክፍል ላይ፣ ሁለት ደግሞ ግብ ጠባቂው አንድሬ ኦናና ላይ መተማመን በጣም አስቸጋሪ ነው። ስለዚህ ማንቸስተር ዩናይትድ አንድ የምናውቀው የዩናይትድ ሀቅ በአንድ የዝውውር መስኮት ሊያስተካክላቸው የሚገቡ ነገሮችን በሙሉ አዳዲስ ተጫዋቾችን በመግዛት ማስተካከል ይችላል ብለን አንወስድም። ለምሳሌ አሁን በዘንድሮ ሶስት አጥቂዎችን ካስፈረመ የመሀል ክፍሉ ላይ ተጫዋች ይጨምራል ተብሎ የሚጠበቀው ተስፋ እውን የሚሆን ከሆነ የበረኛውን ጉዳይ ሊያሳድረው ይችላል። አሁን በቅርብ ሰዓት ቢቢሲ እንደነገረን ከሆነ ማንቸስተር ዩናይትድ ግብ ጠባቂ ላይ ለውጥ ማምጣት ይፈልጋል። እሱ እውነት ነው። ማንቸስተር ዩናይትድ መሀል ክፍሉን ማጠናከር ይፈልጋል። ይሄም ደግሞ ሌላ እውነት ነው። ግን ማንቸስተር ዩናይትድ ከነዚህ ሁለት እውነቶች መካከል የበለጠውን ትኩረት የመሀል ክፍሉን ለማጠናከር ሰጥቷል ነው እንጂ ማንቸስተር ዩናይትድ ግብ ጠባቂ ስለማያስፈልገው ኦናና የሚመኩበት አይነት ነገር ሆኖ ሳይሆን በአንድ ጊዜ ሁሉን መለወጥ ስለማይቻል በቅደም ተከተል የመለወጥ ግዴታ ውስጥ ከሆነ ማንቸስተር ዩናይትድ በቅደም ተከተሉ የቅድሚያ ወረፋውን የመሀል ክፍሉን ለማጠናከር፣ ከተቻለ ካርሎስ ባሌባን የራሱ ለማድረግ ያለውን አቅም በሙሉ መጠቀም ይፈልጋል ማንቸስተር ዩናይትድ። ስለዚህ priority የሚሰጠው የካርሎስ ባሌባ ዝውውር ነው እንጂ ማንቸስተር ዩናይትድ በረኛ አዲስ ያውም በዶናሩማ ደረጃ የሚገኝ ግብ ጠባቂ ያስፈልገዋል። ይሄም ሆኖ ግን ማንቸስተር ዩናይትድ ትቶታል አይልም ቢቢሲ፣ የሚችለውን ከማድረግ ወደኋላ አይልም። አሁን እሁድ ማንቸስተር ዩናይትድ ከአርሰናል ጋር በሚያደርገው ጨዋታ ያለምንም ጥርጥር አንድሬ ኦናና የመጀመሪያ ተሰላፊ የመሆን እድሉ ሰፊ ነው ብሎ ነው የሚያነሳው አርሰናልን ሲገጥሙ። ለዛኔ እንደው ይፈርም እንኳን ቢባል ዶናሩማም አይደርስም። ስለዚህ የማንቸስተር ዩናይትድ ፍላጎት የለም ሳይሆን ማንቸስተር ዩናይትድ ካሉት ፍላጎቶቹ ይልቅ ለመሀል ክፍሉ ቅድሚያ ይሰጣል ነው። ስለዚህ ቶም ሂተን አንድ ዓመት ተጨማሪ ኮንትራትን ከዩናይትድ ጋር ፈርሟል። ቱርካዊው ግብ ጠባቂ ከማን ዩናይትድ ጋር ይቆያል ወይስ አይቆይም? አንድሬ ኦናና መሄድ ይፈልጋል? የእሱ ደግሞ ጥያቄው ለየት ይላል። መሄድ ይፈልጋል ወይ? ማንቸስተር ዩናይትድ ለዚህ ግብ ጠባቂ የቀረበለት ጥያቄ ወይም ይሄንን ግብ ጠባቂ በተመለከተ እኔ ፍላጎት አለኝ ብሎ ያነጋገረው ክለብ ስለሌለ እኮ አይደለም። አንዳንዴ ተጫዋቾቹን መስማማት አለባቸው። የተጫዋቹን ስምምነት ማግኘት በጣም ከባድ ሆኖም ነው። እንደገና ግን አንርሳ፣ ቼልሲ በድንገት ዘው ብሎ በዶናሩማ ዝውውር ላይ ሊገባ ይችላል። አሁን ለጊዜው የኤሲ ሚላኑን ግብ ጠባቂ ነው እየፈለገ ያለው ቼልሲ። ግን እዛ አካባቢ ችግር የገጠመው እንደሆነ ማንቸስተር ዩናይትድ እና ማንቸስተር ሲቲ የዶናሩማን ጉዳይ ከመጨረሳቸው በፊት የኤሲ ሚላኑን ግብ ጠባቂ በእጁ ለማስገባት ቼልሲ የሚቸገር ከሆነ ዘው ብሎ ይገባበታል እና ውስብስብ ነው ነገሩ። ማንቸስተር ሲቲም ትልቅ እድል አለው። ማንቸስተር ዩናይትድም ትልቅ ፍላጎትም ትልቅ እድልም አለው። ዶናሩማ ዝግጁ ነው። ለጊዜው በመቶኛ ይቀመጥ ቢባል የዶናሩማ ዝውውር በተወሰነ ደረጃ ወደ ማንቸስተር ሲቲ ያደላ ይመስላል። ከመረጃዎቹ አንጻር ደግሞ ትንሽ ቆይተን ሌሎች አዳዲስ መረጃዎችን ይዘን ዳግም ወደ እናንተ እንመጣለን። በያላችሁበት ሰላም ሆኑልን። ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች ማጋራታችሁንም አትርሱ እንላለን። ኢትዮጵያ ለዘለዓለም ትኖር።